ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እስቲ ዛሬ አንድ ጥያቄ ልጠይቃችሁ ወይም ደግሞ አስቸግራችሁ። ይሄን ቪዲዮ ስታዩ ልታዩ ገብታችኋል አይደለ? ብትወዱትም ባትወዱትም like አድርጉልኝ። በቃ ይሄ ጥየቃ ነው። Like አድርጉልኝ ደስ ካላችሁ። ግን ያ ግዴታ ማስገደድ አይደለም። ግን ብታረጉልኝ መግባታችሁ ካልቀረ ችግር የለውም፣ አድርጉልኝ። ይሄን ቪዲዮ እስኪ ያየው ሰው ቢያንስ ሩቡ ግማሽ እንኳን እንደማያደርገኝ እርግጠኛ ነኝ። ሩቦች ውስጥ አድርጉልኝ። ያኔ አይቀንስባችሁም ከእናንተ። እና ይህን ይመስላል። እስኪ ምን እንደሰራሁትና ለምን ለምን እንደሚጠቅም። እና እንደምታዩት ደግሞ ጸጉሬ ትንሽ እንትን ብሏላ፣ ትንሽ እየቆርጨዋለሁኝ። በባለፈው ለበዓል ለነሱ በዓል ተኩሾ ነበር። ያ ጊዜ ተቆርጨዋለሁ። ትንሽ ነው የቆረጥኩት፣ ግን ብዙ አይደለም። ስተኩሱት በጣም ረዣዥም አንዳንዶቹ እንትን ያሏሉ፣ እነሱን አንዳንዶቹን ቀንሻቸዋለሁ ማለት ነው። ግን በጣም እኩል አድርጌ አልቆረጥኩትም። ምክንያቱም እኔ እኩል ነው ሲቆረጥ ዊግ ነው የሚመስለኝ እና ለዛ በደንብ እንትን አላልኩትም፣ ግን ትንሽ እየቆርጨዋለሁ። ጸጉራችሁን ቁረጡ ብዬ አልመክርም፣ እውነት ለመናገር ከሆነ ለምን ተሎ አያድግም። አንዳንድ ጸጉር ደግሞ ሲቆረጥ ለምን እንደሆነ እድገቱ ይገታና ቀጥ ይላል። እና በተለይ እንደኔ የማትንከባከቡ ልጆች ከሆናችሁ ጸጉራችሁን አትቁረጡ። ያው እኔ እየተንከባከብኩ ስለሆነ ያው ብዙም እንትን አይልም። ባያድግም ከዚህ በላይ እኔ እንዲፋፋ እንዲበዛ እንጂ ባያድግም ብዙም እንትን ስለማለ ለእድገቱ ብዙም እንትን ስለማለ ነው። እንደምታዩት ተልባ አድርጌያለሁኝ። ከዛ ውሃዬን አደረግኩኝ። እንግዲህ እናንተ ተሎ እንዲደርስላችሁ ከፈለጋችሁ ችኩላችሁ ከሆነ ትኩስ ውሃ ማድረግ ትችላላችሁ ማለት ነው፣ የፈላ ውሃ። እኔ ግን ቀዝቃዛ ውሃ አደረግኩበት። አላጠብኩትም፣ ዝም ብዬ ነው ያደረኩት። ራሱ አልለቀምኩትም፣ ያው ጀሉን አይደል የምፈልገው ብዬ ማለት ነው። እና እንደዚህ ትክትክ ብሎ ፈላ። አሁን እንግዲህ በቅቶታል ብዬ አስቤያለሁኝ። ሌው እስኪ ትንሽ ውሃው ጥር ብሎ ከሆነ ይበቃዋል። ካላጠረ ደግሞ ትንሽ እንትን እንዲል አደርገዋለሁ ማለት ነው፣ እያየ ነው። ከዛ ይህን ዳርዳሩ ላይ ያለው ነጩን እንደዚህ ስቀንሱት እሳቱን ራሱ ዳርዳሩ ላይ ይሆንላችኋል። በማንኪያ ማንሳት ትችላላችሁ። እስቲ እኔም እየሞከርኩት እያነሳሁት ላሳያችሁ። እርግጥ በአንድ እጄ ካሜራ ይዤ በአንድ እጄ እንትን ብዬ አይመቸኝም። እስቲ ልሞክረው ግን ትንሽ እንደዚህ ብቻ ማድረግ ትችላላችሁ፣ ማንሳት ትችላላችሁ። አለማንሳትም ትችላላችሁ። ግን ብታነሱት የነጩንም ችግር የለውም። ብቻ እኔ አንዳንድ ጊዜ አነሳዋለሁ፣ አንዳንድ ጊዜ አላነሳውም፣ እውነቱን ለመናገር ከሆነ ማለት ነው። እና እንደምታዩት ተንተክትኳል ትንሽ። ከዛ ይበቃዋል ብዬ ስላሰብኩኝ በጣም ስለወፈረ ወደዚህ ያደረግኩት። ከስር ያለውን ብረት ድስት ነው። አንዳንድ እንትኖች ጠርሙስ ነገሮች ወይ ደግሞ ግዛዝ ነገሮች ስናደርግ ትኩስ ነገር ስናደርግባቸው ትርትር ብለው የሚሰበሩ አሉና እንደዛ ብለው ስለፈራሁኝ በዚህ አድርጌዋለሁ ማለት ነው። በራሱ በብረት ድስቱ። ብረት ድስቱ ደግሞ ትኩሱን እንትን ይዤበት ተቃጠለ። እና እንደዚህ ለማንኛውም ዋናው በዚህ እንደዚህ ትኩሱ ላሳያችሁ የፈለኩበት ሲበርድ ለመለየት ያስቸግራል። ትኩሱን ሆኖ ግን እንደዚህ ስታደርጉት ለመለየት ጥሩ ነው። እኔ ለመጀመሪያ ጊዜ ነው እውነት ለመናገር እንደዚህ የለየሁት፣ ግን አሪፍ ነው። ያንን ደግሞ ተልባውንም ልፈጨው ስላሰብኩ ከዚህ ጋር ነው እንደዛ የሚያጠለልኩት። እናንተ እንደሚመቻችሁ ማድረግ ትችላላችሁ። እንግዲህ ያን ያጠለልኩትን ተልባ ወደዚህ ጨመርኩት ማለት ነው። እዛ አቮካዶዬን ጨመርኩኝ፣ ልፈጨው ነው ማለት ነው። እና ይህንን ደግሞ ላው እንትን ልበለውና ልጭመቀውና እመለሳለሁኝ ማለት ነው። መጀመሪያ ቀድማ ውሃ ናት የምትወጣው፣ ከዛ ሁሉም ይወጣል ማለት ነው። ልጭመቀውና አሳያችኋለሁ የሚቀረውን ማለት ነው። እመለሳለሁኝ። ይኸው አሁን እንደምታዩት ጨምቄዋለሁኝ። ይህን የመሰለ ወጥቶልኛል። አቮካዶ አልቀረም ከተልበው ውጭ ማለት ነው። በነገራችን ላይ ተልበው ስፈጩትም አይደቅም እውነት ለመናገር ከሆነ ማለት ነው። ያው እኔ ቀቅዬው ብዙ ሰዓት ቆይቷል አውጥቼው ራሱ ማለት ነው። ብዙ አልደቀቅም። አንዳንድ የተላላጡ አሉ እንጂ አልደቀቅም። እዛ ይሄንን ጀሌን እጨምራለሁ ማለት ነው። የብረት ድስት የነበረውን እዚህ አድርጌው ነው ማለት ነው። ከቀዘቀዘ በኋላ ከዛ ከአንድ ላይ አደባልቀዋለሁ። በነገራችን ላይ ዛሬ የምሰራው እንደዚህ አድርጋችሁ እናንተ እንትን ለእንትን ብቻ ዝም ብላችሁ ተቀብታችሁ አንድ ሰዓት ቆይታችሁ ወይ ደግሞ 2 ሰዓት ቆይታችሁ መታጠብ ከሆነ የምትፈልጉት እንደዚህ እንዳለ አድርጉት፣ አትፍጩት። እኔ ግን እፈጨውና ነው የምመለሰው ማለት ነው። ምክንያቱም እንደ deep conditioner፣ እንደ conditioner ጸጉራችን ታጥበን ንጹህ ከሆነ በኋላ እንዴት መጠቀም እንደምንችል ላሳያችሁ ስለፈለኩኝ ማለት ነው። እንደ deep conditioner ወይ ደግሞ እንደ conditioner መጠቀም ከፈለጋችሁ almond ዘይቶች፣ ጸጉራችሁ ላይ የምታዋቸውን ቅባቶች ጨምሩበት። አቮካዶውን ግን አትጨምሩት። ለምን? በዚህ ብቻ በቅባቱና በዚህ በተልባ ጀሉ ብቻ አድርጋችሁ ጸጉራችሁን አበጥራችሁ ውሃ በውሃ ብቻ ለቅለቅ ብላችሁ እንድትተውት ልክ እንደ deep conditioner ወይ ደግሞ እንደ conditioner ማለት ነው። 10 ደቂቃ እስከ 15 ደቂቃ ቆይታችሁ ተለቃልቃችሁ በውሃ መተው ትችላላችሁ። በጣም አሪፍ ለውጥ ነው የምታገኙ ጸጉራችሁ ላይ። እንደዛ አድርጋችሁ ሞክሩት። ጸጉራችሁ ልስልስ ያለ ነው የሚሆነው እንደዛ እንደ conditioner ስትጠቀሙት ማለት ነው። ሌላ ይሄን ስትጠቀሙ እንደዚህ ድርቅ ባለ ጸጉራችሁ ስትጠቀሙት አሪፍ ነው። እኔ እውነት ለመናገር ይሄን ያው ስፈጨው ማለት አያችሁማ ቅባትም ጨምሬበታለሁ።
ምን አይነት ቅባት ነው የጨመርሽበት ካላችሁኝ እውነቱን ለመናገር የተደበላለቀ ቅባት ነው የጨመርኩበት። ብዙ ቅባት የሰራሁት ነበር በአንድ ስለማረጋቸው ቪዲዮ ከሰራው በኋላ እኔ ሁሉንም በአንድ አድርጌ ነው የምጠቀማቸው። ያው እኔ የሚስማሙኝን ስለሆነ የምሰራቸው ማለት ነው። ለዛ ሁሉንም ቅባት ያደባለኳቸውን አድርጌበታለሁ ማለት ነው። ከዛ እንደዚህ አድርጌ ሙሉውን እቀባዋለሁ። ልቀባውና እያበጠርኩት አሳያችኋለሁ። እኔ እንደ deep conditioner ሳይሆን የምጠቀመው እናንተ ላሳያችሁ ነው እንጂ ዛሬ የፈለግኩት አለ deep conditioner አለ፣ conditioner አለ። በዛም ታጥቤን ተቀብቼ አንድ ሰዓት ከኩል አቆይቼ ነው የታጠብኩት። እውነት ለመናገር ግን በጣም ቀጭን ስለነበረ ብታዩ በአንገቴ ምናምን ኮለል ኮለል እያል ያው የፈለገ ይሁን ብዬ ቁጭ ብዬ እንደዛ ነው የተውኩት ማለት ነው። ያው እንደዚህ እንደኔ ተቀብታችሁ ለመቆየት ለምትፈልጉ ልጆች አትፍጩት። ተልባት ከፈጫችሁ ጀሉ ውሃ ነው የሚሆነው፣ እውነቱን ስነግራችሁ ማለት ነው። በቃ እንደዚህ ነው። ሙሉ እንደመቀባት ደግሞ ይቺ ታመቻለች። በዚህ ያደረኩት ለዛ ነው። ይሄ ያመቻል፣ ስርስሩንም ለመቀባት ያመቻል። በቃ ሁሉንም ለመቀባት ብቻ ያመቻል። ይሄ ጸጉራችሁ ያዛርጋችሁ ራሱ እንዳይፈስ እንደዚህ እንትን እያላችሁ ለመቀባት ታመቻለች። እናንተ በሃይላንድ መጠቀም ትችላላችሁ። ክዳኗን በእንትን ነርላችሁ ከዚህ ቀደም አሳይቻለሁ። እንደዛ ማለት ነው። ባላችሁ ዋናው ባለን ነገር ለጸጉራችን ለምንፈልገው ነገር ይመቻል እና ውስጡንም ሁሉም ነው ማሳጅ የማደርገው። ያው ቅባት የጨመርኩበት እኔ አቮካዶ ያው ቅባት አይደል ልትሉ ትችላላችሁ። እሱን የጨመርኩበት እንትን እንዲል ስለፈለኩ ነው ማለት ነው። ደረቅ ስለሆነ ጸጉሬ በሳምንት አንዴ ደህና ሆኖ እንዲያገኝ ነው ማለት ነው። እንግዲህ ላሳያችሁ እስኪ እያበጠርኩት። እሺ አሁን እንደምታዩት ተቀብቼው አልቋል። እናንተ እንደ deep conditioner ወይ እንደ conditioner ስትጠቀሙት ታጥባችሁ ንጹህ ጸጉር ከሆነ በኋላ በሻምፖ ይሄን ትጠቀሙና 10 ደቂቃ ወይ ደግሞ 5 ደቂቃ ቆይታችሁ ትንሽ እንደዚህ ያረጋችሁ በጠር በጠር ታረጉታላችሁ እዛው ሆናችሁ ማለት ነው። መጀመሪያ ከጫፍ ትጀምራላችሁ። ይሄ ስላልተያያዘ ነው። ከፊቱም ስጀምር ማየታችሁ እንደው አበጥሬው ነበረ። ያው ለእናንተ አላሳያችሁም ሳበጥር፣ ግን እኔ አበጥሬው ነው የጀመርኩት ስቀባ። ከዛ እንደዚህ አሁን deep conditioner ስታደርጉት ውሃ ላይ ሆኖ እንደዚህ ልክ እንደዚህ ነው የሚሆነው። Deep conditioner ስትጠቀሙ ወይ conditioner ስትጠቀሙ እኔ እንደዚህ ነው የሚሆነው። እንግዲህ እንደዚህ ነው እኔ ሁሌ ጸጉር የምታጠበው። ጸጉር ስታጠብ ያሳይትሉኛል። ያው እንደዚህ ነው። ውሃ እየፈሰሰበት አላሳየኋችሁም እንጂ። እና ደግሞ ሌላ የምነግራችሁ የኔ ጸጉሬ ውሃ ሲሆን ስብስብ ይላል እና እንደዛ ያለ ጸጉር ሊኖራችሁ ይችላል። ያና ስብስብ ይላል። የኔ በቃ ስታጠብ እንደዚህ ነው። አሁን እንደምታዩት ውሃ ነው። እንደዚህ በ conditioner አበጥራለሁ። ከዛ ስብስብ ይላል። መልሼ ቅባት አድርጌ ጎንጉናለሁ። በሶስተኛ ወይ በሁለተኛ ቀኑ መልሶ ይረዝማል፣ ይበዛል። መጀመሪያ በ conditioner በምን ስታጠብ እንደዚህ ስስት ነው የሚለው። የእናንተስ እንደዚህ ነው? አስቀምጡልኝ comment ላይ። እኔ ሁሉም ጸጉር እንደዛ ይመስለኛል። ከዛ እንደዚህ አድርጋችሁ እንትን ትሉታላችሁ። ከዛ ለ10 ደቂቃ ወይ ደግሞ እንዳልኳችሁ ለ15 ደቂቃ ቆይታችሁ በውሃ ብቻ ልቅልቅ ትሉታላችሁ ማለት ነው። ያን እንደ deep conditioner ለምትፈልጉ ልጆች ከዛ ልክ ደረቅ እንዳለ ትንሽዬ ቅባት አድርጋችሁበት መጎንጎን። ወይኔ ደስ ይላል። ማርያም ስታበጥሩት ውልቅ ውልቅ ስለሚል ስለማያስቸግር አላስቆመኛል። አበጥሬ አበጥሬ እያለኝ እና ይሄን ይመስላል። እስኪ like አድርጉ ከተመቻችሁ፣ እንግዲህ like አድርጉኝ፣ አስተያየታችሁን አስቀምጡልኝ። በሌላ
የዛሬ እንግዳችን እህታችን ሰላም ሀበሻ ናት ማለት ነው። እዩ subscribe ን አንስቼ ነው የመጣሁት። ብዙዎቻችሁ እንደዚህ subscribe ስታገኙ ልክ እኔ እንደማረገው አሁን subscribe እንደማረገው ነው የምታደርጓቸው ማለት ነው። እሱ ደግሞ ይቀንሳል ይባላል እና እንደዚህ አድርጋችሁ subscribe አታርጓቸው። ውስጥ ገብታችሁ ቪዲዮዎቻቸውን አይታችሁ subscribe አድርጓት። የመጀመሪያ comment ላይ link ኳን አስቀምጥላችኋለሁ ማለት ነው። ቤተሰብ አድርጓት። መልካምነት።